የደቡብ ኮሪያም ተዋጊ ጀቶች 8 ቦምቦችን በስህተት በመጣላቸው በርካታ ዜጎች መጎዳታቸው ተሰምቷል። ሰላም ቤተሰቦች፣ JMC Daily ዎች ነን። የዕለቱን አጭር መረጃ ይዘን ቀረብን። ለቻናላችን አዲስ ከሆናችሁ subscribe፣ እንደዚሁም ይህን ቪዲዮ like በማድረግ ወደ ዕለቱ መረጃ እንድታልፉ ጋበዝን። በደቡብ ኮሪያም ተዋጊ ጀቶች 8 ቦምቦችን በስህተት በመኖሪያ ስፍራዎች መጣላቸው ብቻ 15 ሰዎች መጎዳታቸውን የሀገሪቱ ውስጥ እንደዚሁም መገናኛ ብዙኃን እየገለጹ ይገኛሉ። ከተጎዱት መካከል ሁለቱ በጠና መሆናቸው የተገለጸ ሲሆን ተዋጊ ጀቶቹ ሐሙስ ዕለት የተኩስ ልውውጥ ያካተተ ወታደራዊ ልምምድ እያደረጉ በነበረበት ወቅት ይህ ክስተት እንደተፈጠረ ገልጸዋል። በሰሜን ኮሪያ አቅራቢያ ፓቺዮም ከተማ KF 16 የተሰኘ አውሮፕላን ሲያደርጉት የነበረ ከሰሜን ኮሪያ ሊደርሱ የሚችሉ ጥቃቶችን ለመከላከል ያለው ዝግጁነት የሚፈትሹ መደበኛ ልምምዶች አካባቢው ላይ ሲደረጉ እንደነበር የወጡት መረጃዎች ያመላክታሉ። የደቡብ ኮሪያ አየር ኃይል ድርጊቱ ላይ ምርመራ መክፈቱን እንደዚሁም ለደረሱ ጉዳቶች ይቅርታ ጠይቆ ለተጎዱ አካላትም ካሳ እንደሚከፍል መናገሩ ተሰምቷል። ከልምምዱ የሚወነጨፉ ጥይቶች አንዳንድ ጊዜ በመኖሪያ ቤቶች አቅራቢያ ቢያርፉም ብዙ ጉዳት አያስከትሉም ነበር። ከዚህ ቀደም በነበሩት እንቅስቃሴዎች ምክንያት ሁለቱ ግለሰቦች አንገታቸውና ትከሻቸው ላይ ስብራት እንደደረሰባቸው የሀገር ውስጥ መገናኛ ብዙኃን ሲዘግቡ ተሰምቷል። ፍንዳታው በተከሰተበት ወቅት በስፍራው መኪና እየነዱ የነበሩ የ60 ዓመት አዛውንት አንገታቸው ላይ ፍንጥርጣሪ መሰካቱን ገልጸዋል። መኪና እየነዳው በነበረበት ወቅት ከፍተኛ ፍንዳታ ሰማው፣ ከእንቅልፌ ስነቃ አምቡላንስ ውስጥ ነበርኩ ሲሉም ገልጸዋል። KF ተዋጊ ጀቶች MK 82 የተሰኙም 8 ቦምቦችን ባልተለመደ ሁኔታ ጥለዋል። ቦምቦቹ ከልምምድ ቀጠና ውጪ አርፈዋል ሲል የደቡብ ኮሪያ አየር ኃይል ለቢቢሲ መግለጹ ተሰምቷል። የአንደኛው ጄት አብራሪ የተሳሳቱ መረጃዎችን በማስገባቱ ቦምቦቹ በመኖሪያ ስፍራዎች ውስጥ እንዲወድቁ ምክንያት ሆኗል ሲል ገልጿል። መርማሪዎቹ ሁለተኛው ጄት ለምን ቦምቦቹን እንደጣለ እንዳልደረሱበት የገለጹት መከላከያው ማንኛውም የተስተካከሉ እንደዚሁም ልውውጦች ባሉበት መረጃ ውስጥ ይህ ቦምብ መጣል እንዳልነበረበት ገልጿል። ከነዋሪዎቹ በተጨማሪም አንድ የቤተ ክርስቲያን ህንጻና መኖሪያ ቤትም ጉዳት ደርሶበታል ተብሏል። በሀገር ውስጥ መገናኛ ብዙኃን ይፋ የሆኑት ምስሎች መስኮቱ የተሰበረ ህንጻ እንደዚሁም የቤተ ክርስቲያን ጣሪያ ጉዳት እንደደረሰበት የሚያመላክቱ ሆነዋል። በወቅቱ በመኖሪያ ቤታቸው ውስጥ ቴሌቪዥን ሲመለከቱ የነበሩ የአካባቢው ነዋሪ የሰሙት ፍንዳታ ቤቱን እንዳናወጠው ስለ ጉዳዩ ሲናገሩ ተደምጧል። በአቅራቢያ የሚገኘው የአረጋውያን እንክብካቤ ማዕከል ዳይሬክተር በበኩላቸው የማዕከሉ ህንፃ መስኮቶች ተሰባብረው እንደነበረ የገለጹ ሲሆን አንድ አስተማሪያቸው እንደቆሰለና ወደ ሕክምና ማዕከል እንደተወሰደ አያይዘው ገልጸዋል። የፓቾን ግዛት ባለስልጣናት ነዋሪዎችን ከአካባቢው እንዲወጡ ተደርገው የፈንጂ አወጋገድ ስርዓቱን እያፋጠኑት እንደነበረ የገለጹ ሲሆን ነገር ግን በአካባቢው ምንም አይነት ያልፈነዳ ቦምብ እንዳላገኙ ገልጸዋል። ነገር ግን ምንም እንኳን ያልፈነዱ ቦምቦች በስፍራው ባይገኙም እንቅስቃሴው እንደዚሁ ማጣራቱም በአካባቢው እንደቀጠለ ተገልጿል። ሐሙስ ዕለት ሲካሄድ የነበረው ስልጠና ከአሜሪካ ኃይሎች ጋር በጋራ ሲደረግ የነበረ ልምምድ መሆኑን የገለጹት መከላከያ ሚኒስትሩ ይህ ስልጠና በቀጣይ ጊዜያትም እንደሚቀጥል ገልጸዋል።